ዛሬ የብዙዎቻችሁን ጥያቄ ልመልስላችሁ ነው የመጣሁት። አማርኛ ለመማር ምን ያክል ጊዜ ይፈጅብናል? Come on፣ አማርኛ ለመማር እንደምትሰጡት attention ነው። በተለይ ደግሞ የትኛውን ቋንቋ የሚወስድባችሁን ጊዜ የሚወስነው የእናንተ interest እና ቋንቋውን የምትጠቀሙበት የጊዜ መጠን ነው። ምን ማለት ፈልጌ መሰላችሁ? በጣም የምትጠቀሙበት ቋንቋ ከሆነ በአጭር ጊዜ ታሳኩታላችሁ። Rarely ወይም ደግሞ አልፎ አልፎ የምትጠቀሙት ከሆነ ደግሞ ረዥም ጊዜ ሊወስድባችሁ ይችላል ማለት ነው። ስለዚህ እንደ ፍላጎታችሁ ይወሰናል። ይህን ብያችሁ፣ ነገር ግን አብዛኛው ተማሪ በምን ያክል ጊዜ ያሳካል፣ በደንብ ያጠና ተማሪ ምን ያክል ጊዜ ይፈጅበታል ለምትሉኝና በዚህ መንገድ ማጠቃለል ከተፈለገ ደግሞ አማርኛ ሆሄያቶችን ለመማር at least በደንብ በቃ በደንብ ጥርጥር አድርጎ ለማወቅ አንድ ወር ይፈጃል። አንድ ወር ይጠይቃል። ምክንያቱም አማርኛ 34 ፊደሎች ናቸው ያሉት ከበ ጋር ማለት ነው። 34ቱን ፊደላቶች ቤተሰባቸው ደግሞ ሰባት ሰባት ነው። ስለዚህ 34ቱን ፊደላት ከነ ቤተሰባቸው ለማጥናት አንድ ወር ይፈጃል ማለት ነው። ስለዚህ ፈታ ብላችሁ ላላ ብላችሁ አንድ ወር ፊደላቶችን ለማጥናት ይፈጅባችኋል ማለት ነው። ከዚህ ከአንድ ወር በኋላ ደግሞ ቃላቶቹን ለመጻፍ አሁን አማርኛ እንደሚታየው እነዚህ ፊደላቶች ታጠኑና መጨረሻ ላይ እዚህ ላይ አሁን ሸ ገ ር የሚሉ ሶስት ፊደሎችን ስናገጣጥማቸው ሸገር የሚል ቃል እንደሚመሰርቱት በዚህ መንገድ ነው የሚጻፈው። ነገር ግን አዳዲስ ተማሪዎች ቋንቋውን በደንብ እስከሚረዱት ድረስ እንደሚታሰበው ዝም ብለው እዚህ ላይ ያሉትን ማገጣጠም ሊከብዳቸው ይችላል። በመሀል ለምሳሌ አምስተኛዋን መጻፍ ፈልገው ሁለተኛዋን፣ አንደኛዋን መጻፍ ፈልገው አምስተኛዋን ወይ ስድስተኛዋን የመጻፍ አጋጣሚዎች አሉ። እንደዚህ አይነት ተማሪዎች ይገጥሙኛል። ስለዚህ ፊደል የለየ ተማሪ ሁሉ ቀጥታ ወደ ምንባብ ላይገባ ይችላል። ስለዚህ በሁለተኛ ወር ላይ ቃላትን በደንብ የትኛውንም አይነት ቃላት ረዥምም አጭርም ውስብስብም የትኛውንም ቃላት የመጻፍ ችሎታ ታዳብራላችሁ ማለት ነው። ስንት ወር ማለት ነው? እስከ 2 ወር። በአንድ ወር ፊደላቱ፣ በ2 ወር ቃላት ነው። በሶስተኛ ወር ደግሞ የትኛውንም አረፍተ ነገር፣ ሶስተኛ ወር ላይ የትኛውንም አረፍተ ነገር፣ አረፍተ ነገር ማለት ቃላቶች፣ ቃል ማለት አበበ፣ ከበደ፣ በላ፣ ጠጣ ቃል ይባላል። እነዚህ ደግሞ አበበ ውሃ ጠጣ ስል ሙሉ መልእክት አስተላለፍኳ። ይሄ አረፍተ ነገር ይባላል። እነዚህ አረፍተ ነገሮች ደግሞ ሀሁን ከማጥናታችን በተጨማሪ ስርዓተ ነጥቦች አሉ። የጥያቄ ምልክት፣ አራት ነጥብ፣ ሰረዝ፣ ነጠላ ሰረዝ እያለን የምንጠቀማቸው ስርዓተ ነጥቦች አሉ እና እነዚህን ሁሉ ለመረዳት አረፍተ ነገር የትኛውንም አረፍተ ነገር ለመጻፍ፣ ጥያቄ ለመጠየቅ፣ የሰዎችን ሀሳብ ለማስተላለፍ፣ የተለያዩ በቋንቋ ውስጥ ያሉ ሙሉ ለመሆን 3 ወር ቀጥ ብሎ ለተማረ 3 ወር ይጠይቃል። ስለዚህ ይህን እንድታውቁልኝ እፈልጋለሁ። ከዚህ በተጨማሪ እንግዲህ ዩቲዩብ ላይም በውስጥም አስተምራለሁ። በውስጥ መስመር በሳምንት 5 ቀን ነው የማስተምረው። በሳምንት 5 ቀን፣ በቀን ደግሞ እናንተ በሚመቻችሁ ሰዓት ቋሚ የሆነ ሰዓት መድባችሁልን አንዳንድ ሰዓት እናጠናለን ማለት ነው። በዚህ ሁኔታ ተማሪዎችን እያበቃው እገኛለሁ። ለዛ ነው ይህን መረጃ የማጋራችሁ። እንግዲህ በዚህ እንደምታውቁት ይህ ቻናል አዲስ ነው። ፋኖስ ኢትዮጵያ ትልቁ ቻናል ያው ወደ 60 ምናምን subscriber ያለው ዛሬ English ስለምናስተምርበት ስለሚጋጭብን ነው ወደዚህ ቻናል ያመጣነው። እና ምንድነው ያሰብነው? አማርኛ ተማሪዎችን በተከታታይ ያው ዛሬ ከሀ ጀምሬላችኋለሁ እስከ በ ያለውን አስጠናችሁና ከነዚህ ካሁን ካጠናናቸው ውስጥ ደግሞ ቃላት እንዴት ይመሰረታል የሚለውን እዚህ ላይ ያሳያችሁና እንሰነባበታለን። ከዛ ከበ ቀጣይ ያሉትን ደግሞ በዚህ መልክ እያመጣሁላችሁ 34ቱንም የአማርኛ ፊደላቶች ዩቲዩብ ላይ በውስጥ መስመር መማር ትችላላችሁ። በደንብ አስተምራችኋለሁ። ከዛም በኋላ ቃላት እንመሰረታለን። ብቻውን ሆሄያት እናቆምና ቃላት ብቻ እንመሰረታለን። ቃላቶቹን እናቆምና የቃላት ትርጉም ሁሉ እንማራለን። ፈሊጣዊ ንግግሮች የሚባሉ አሉ። የተለያየ የቋንቋ ይዘቶች አሉ። እነሱን ብጥርጥር አድርገን ወደፊት ሰፊ ጊዜ ኖሮን እንማራለን። ከእናንተ የሚጠበቀው ደብተር እስክሪብቶ ሊኖራችሁ ይገባል። ይህን ቻናል ብቻ የምትከታተሉበት፣ እኔ ጋር ብቻ የምትቀጥሉበት ደብተርና እስክሪብቶ ያስፈልጋችኋል። ከዛ ውጭ ሁሌም ስለቅ ስለሚደርሳችሁ subscribe ታደርጋላችሁ። ሌሎች ደግሞ ጓደኞቻችሁ፣ ሁሉም ሰው ማንበብ ስላለበት፣ እንደምታውቁት ጊዜው የ information ነው። ሁሉም ሰው ማንበብ መጻፍ መቸገር የለበትም። ባንክ ቤት ሂደው፣ ሆስፒታል ሄዳችሁ የትኛውንም ውል አንብባችሁ መረዳትና መጻፍ እንድትችሉ ለሁሉ ጓደኞቻችሁና ቤተሰቦቻችሁ share አድርጉላቸው።
እዚህ ቻናል ላይ አማርኛን ጥርት አድርገን እንማራለን ማለት ነው። ከግራ ወደ ቀኝ ከላይ ወደ ታች አነብላችኋለሁ። መጨረሻ ላይ ደግሞ እነዚህን ቃላቶች አብረን እናነባችኋለን። ከዚህ በተጨማሪ ደግሞ ቴሌግራም ላይ መጣችሁ እነዚህንና ከዚህ ላይ እናንተ የምትችሉትን ያክል ቃላት አውጥታችሁ ጽፋችሁ ቴሌግራም ላይ ትለቁልኛላችሁ ማለት ነው። ከዛ አርምላችኋለሁ። So አሁን በደንብ ተከታተሉ። መጨረሻ ላይ ወይም ደግሞ እያቆማችሁ መጻፍ ትችላላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ አሁን ደግሞ ከላይ ወደ ታች፣ ምክንያቱም የብዙዎቻችሁ ችግር እንደዚህ ወደ ጎን ማንበብ ትችላላችሁ፣ ወደ ላይና ወደ ታች ወይም ደግሞ ከመሀል ያሉትን ማውጣት ስለሚከብዳችሁ እነሱን እናነባለን። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ብ፣ ቅ፣ ሽ፣ ስ፣ ር፣ ስ፣ ም፣ ህ፣ ል፣ ህ፣ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ባ፣ ቃ፣ ሻ፣ ሳ፣ ራ፣ ሳ፣ ማ፣ ሃ፣ ላ፣ ሃ፣ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ሃ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ። በቃ እነዚህን ፊደሎች እንግዲህ በዚህ መንገድ ታነቧቸዋላችሁ ማለት ነው። ከግራ ወደ ቀኝ፣ ከታች ወደ ላይ በዚህ መንገድ ከያዛችኋቸው በጣም የመያዝ እድላችሁ ሰፊ ይሆንላችኋል ማለት ነው። ደግሞ ረጋ ማለት አለባችሁ፣ መቸኮል የለባችሁ። በአንድ ቀን በሁለት ቀን ለመያዝ አትጣድፉ። ለምን ብትይዙት እንኳን እንዴ ካሁን በኋላ በህይወት ዘመናችሁ ሁሉ አማርኛ ማንበብና መጻፍ የመቻል ህልም እያላችሁ በሁለት ቀን አልያዝኩትም ወይም ደግሞ ከበደኝ ማለት አይቻልም ማለት ነው። ለምን ወደፊት ሰፊ በሆነ ጊዜ በሰፊው ስለምትጠቀሙበት ማለት ነው። እሺ፣ እንግዲህ ከዚህ ውስጥ የተወጣጡ ቃላቶችን ላንብብላችሁ። ሸ፣ ገ፣ ር ሶስቱን ፊደላቶች ከዚህ ላይ ነው ያወጣናቸው። ሸ፣ ገ፣ ር በአንድ ላይ ሸገር የቶቹ ናቸው ማለት ነው። ሸ ሸ ገ በእርግጥ ገን ከዚህ ውስጥ የለችም።
ገ ወደ ቀጣይ በምንማረው ሆሄያት ውስጥ እናገኛታለን። ሸ ገ የለችም፣ ር ር እዚህ ጋር አለች ማለት ነው። ሸ ገ ር። ይህስ ማን ይላል? እስኪ አንብቡልኝ። ማ ሳ ማሳ። ማ ማለት ይች ነች። ይቺ እዚህ ላይ ሳ ማለት ደግሞ ራሷ ይቺ ማሳ ማሳ። ሳ ራ ሳ ራሷ ይች ነች። ራ ደግሞ ይች ነች። አያችሁ? ማሳ ሳራ። እሺ ከዛ ሻ ረ ሻ ማለት ይች ነች። ረ ማለት ይች ነች። በአንድ ላይ ሻ ረ ሻረ ሻረ። አንዳንዶቻችሁ ቃላቱን ሻረ የሚለውን ከዚህ ወደዚህ የሚነበበው ከዚህ ወደዚህ ምጽፏላችሁ። እንደዚህ ከሆነ ረሻ ነው የሚሆነው፣ ልክ አይሆንም ማለት ነው። ረሻ አይባልም፣ ሻ ረ ነው የሚባለው። ሻረ። Okay። ከዛም በኋላ ቃል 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 ለማለት ቃ ማለት ይች ነች። ል ማለት ደግሞ ይች ነች። በአንድ ላይ ቃል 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 ብላችሁ መጻፍ ትችላላችሁ። ልቅ ልቅ ይችን ልንና ቅን ይችኛይቱን ስትጠቀሙ ምን ይሆናል? ልቅ ልቅ ይሆናል ማለት ነው። ልቅ። ቅቤ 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 ለመጠቀም ደግሞ ቅ ራሷ ይችን ትጠቀሙና ቤ ይችን ትጠቀማላችሁ። ቅቤ እንትን ቅቤ ቅቤ። ከዛ በቃ በቃ ለማለት በ ይች ነች፣ ቃ ይች ነች። ስናገጣጥማቸው በቃ ይሆናል ማለት ነው። በቃ። ስትለማመዱ መጻፍ ትልቅ ቃል አትጻፉ። በቀላሉ ልትጽፉትና ልትረዱት በምትችሉት ነው መጀመሪያ ያለባችሁ። ባለ ሁለት አሁን እዚህ ላይ ቅቤ ከባድ አይደለም። ልቅ፣ ቃል፣ ሻረ፣ ሳራ፣ ማሳ ሁለት ቃላቶች ስለሆኑ ሁለት ፊደላቶች ስለሆኑ በቀላሉ መረዳት ትችላላችሁ፣ እንችላለን ማለት ነው። ከዛ በቃ ቅመም ቅመም ለማለት ቅ መ ም ቅመም ቅመም ከሶስት ፊደላት ነው የመሰረትኩት። ቅመም። ምስር ምስር ለማለት ምስር እንዳለ ይሄን ወደ ታች ማለት ነው። ምስር። ከዛ ቅርብ ቅ ትላላችሁ፣ ር ትላላችሁ፣ ከዛ እዚህ ላይ ትመጣላችሁ ማለት ነው። ቅ ቅ ር ብ ከዚሁ ላይ ነው እንግዲህ ያወጣው ምጽፍላችሁ። እናንተ ደግሞ ቴሌግራም ላይ መጣችሁ ከዚህ ላይ እስኪ ስንት ትርጉም ያለው ቃል ማውጣት ትችላላችሁ በአቅማችሁ ማለት ነው። ቴሌግራም ላይ ላኩልኝ፣ አረምላችኋለሁ። ከዚህ በተጨማሪ ደግሞ በውስጥ መስመር ማጥናት ከፈለጋችሁ በሳምንት 5 ቀን ነው የምናስተምረው። በቀን ደግሞ ለአንዳንድ ሰዓት ሰፊ ጊዜ ነው። በአጭር ጊዜ ውጤታማ ትሆኑበታላችሁ። ተመዝግባችሁ መቀጠል ትችላላችሁ ማለት ነው። እሺ ቅርብ ላይ ነና ቅ እንትን ቅርብ ይህን ስንገለብጠው ብን ወደዚህ ስናመጣት ቅን ደግሞ ወደዛ ስንወስዳት ብርቅ ቦታ በመቀያየር ቅርብ የሚሆነው ብርቅ ወደሚል መቀየር እንችላለን። እሺ ሎ ሚ ሎንና ሚ ሎ ማለት ይች ነች። ሚ ማለት ደግሞ ይች ነች። ሎ ሚ። ላ ም ላ ም ላ ማለት ይች ነች። ም ማለት ይች ነች። ሲገጣጠሙ ላ ም ላም። ከዛ ሙሉ ሙሉ ሙ ማለት እች ነች። ሉ ማለት እዚህ ጋር ቅድም ሳስቆጥር ተሳስቼ አሁን ሙሉ ትላላችሁ። እንግዲህ የዛሬ ትምህርታችን እንደነገርኳችሁ ይህን ይመስላል። በቀጣይ ደግሞ ከዚህ የሚቀጥለውን በተከታታይ ቪዲዮዎች ይዤላችሁ ነው የሚቀርበው። እንዳያልፋችሁ subscribe፣ like እና share ማድረጋችሁን እንዳትረሱ። በተጨማሪ ደግሞ ከዚህ ቻናል መጣችሁ የምታጡት ነገር የለም። ለምን በቴሌግራም በዋትሳፕ እና በኢሞ ገብታችሁ ማናገር ችግራችሁን መጠየቅ ትችላላችሁ። ሁሉም ተብራርቶላችሁ አማርኛ በጥራት በብቃት መማርና ማጥናት መረዳት ትችላላችሁ ማለት ነው። አመሰግናለሁ ብላችሁ ትጽፉልኛላችሁ። መልካም ቆይታ፣ ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተ ምርጥ ፋኖስ ኢትዮጵያ ነው።